ይሁን። በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ዘመዶቼ፣ ቤተሰቦቼ፣ እንዲሁ በረድኤተ እግዚአብሔር ቆሮንቶስ መልእክትን እየተማርን ሕይወታችንን የፈለግንበት ያለን ክርስቲያኖች ሁላችሁ እንግዲህ ቆሮንቶስ አንደኛ ምዕራፍ 11 ላይ ነው ዛሬ የምንቀጥለው። እግዚአብሔር በረድኤቱ ስላገዘን ስሙ ብሩክ ምስጉን ይሁን። ትናንትና ወዲያ በነበረው ትምህርት ቅዱስ ጳውሎስ ስለ መብል መጠጥ የሰውን አእምሮ እንዴት ማሰናከል እንደማይገባ ያስተማረውን ትምህርት አይተን ነው የቆምነው እና ጳውሎስ ለሰዎች አእምሮ ሲል ከአይሁድ ጋር እንደ አይሁድ ከአሕዛብ ጋር እንደ አሕዛብ በመሆኑ እንዴት ሰዎች ሳይሰናከሉበት እንደሰሙትና እንደዳኑ ይናገርና አያይዞ ይገልጠዋል። እኔ ክርስቶስን እንደመስል እኔን ምሰሉ። ጳውሎስ ክርስቶስን መስያለሁ ያለበት መንገድ ክርስቶስ ከአይሁድ ጋር እንደ አይሁድ ከአሕዛብ ጋርም እንደ አሕዛብ ሆኗል። ምክንያቱም ጌታ በአሕዛብ ሀገር ሄዶ ያስተማረበት ያገለገለበት ወደ ጌንሴሬጥ ወደ ሲዶና ሄዷል። ደግሞ በይሁዳ ምድር በእስራኤል ተመላልሶ በሁሉም በኩል ሰዎችን መስሏል። ጌታ ሰዎችን ከመምሰሉ የተነሳ ሊያዝ እንኳን በጭፍሮች ፍለጋ ወደ ጌቴሴማኒ ሲመጡ የሚስም ሰው ገዝተው ነበር የመጡት፣ ይሁዳ የተባለውን ሳሚ ጌታ በመሳም እንዲለይ። ምክንያቱም ተመሳስሎ ነበረ ከልጆቹ ጋር፣ ማን እንደሆነ እንኳን መለየት አቅቷቸው ልዩ ምልክት ሰጪ ፈልገው ነበር። ያ ምንድን ነው? በፍቅር ተመሳስለህ ነው ወንጌል ማስተማር የሚሻለውን በጎውን ሰማያዊ ብልጥግና ማካፈል የምትችለው እንጂ ራስህን ተራራ አድርገህ ራስን ልዩ ነኝ እኔ እኮ እኔን የሚመስል የለም እያልክ እየተመጻደክ እኔ የበራልኝ ነኝ እኔ ከእናንተ እጅግ የተሻልኩ ነኝ ብለህ አንተ እንዳገኘኸው እንደበራልህ አንተ እንደደረስክበት አድርገህ እየታበይክ ብታገለግል ሰዎችን ይዘህ ገደል ነው የምትገባው። እውር እውርን ሊመራ አይችልም ይላል እግዚአብሔር ቃል። ስለዚህ ጌታ ኢየሱስ ክርስቶስ ሰዎችን መስሎ ተስሞ እስኪለይ ድረስ ነው ከኛ ጋር ተመሳስሎ እግዚአብሔርን ክብሩን የእግዚአብሔርነቱን ክብር አሳይቶን የአባቱን መልክ አሳይቶን አድኖን ቤዛ መድኃኒት ሆኖ ድል አድርጎ ወደ ላይ ያደረገው። ስለዚህ እኔ ጳውሎስም እሱን እመስላለሁ በማለት ከአሕዛብ ጋር እንደ አሕዛብ ከአይሁድ ጋር እንደ አይሁድ ኖሬያለሁ ብሎ ይሄን ከዚህ ጋር አያይዞ ያነሳል። ወንድሞች ሆይ በሁሉ ስለምታስቡኝና አሳልፌ እንደሰጠኋችሁ ወግ ፈጽማችሁ ስለያዛችሁም አመሰግናችኋለሁ። ደግሞ ቆሮንቶስ ቤተክርስቲያን ውስጥ ጳውሎስን የሚያስቡ በጸሎታቸው የሚያስቡ እሱን ለመርዳት ደግሞ የሚለፉ እስራቱ ላይ እያለ በሮማ እየላኩ መምህራንን የሚጠይቁ ደግሞ ነበሩ። ሁሉም ዳተኞች አልነበሩም። እነሱን ያመሰግናል። ስለምታስቡኝ ደግሞ አሳልፌ የሰጠኋችሁ መንፈሳዊ ወግ ስለጠበቃችሁ። የጳውሎስ ወግ እንደ አይሁድ አይነት ወግ የተወሳሰበና ለሰው ቀንበር የሆነ የሚያስጨንቅ ሳይሆን የፍቅር ወግ ነበር። ጳውሎስ ለቤተክርስቲያን የሰጠው ወግ ሰው ሰውን understand አድርጎት እንዲኖር ተዋደን እንድንኖር ትልቅ ትክክለኛው የክርስቲያን ወግ ይሄ ነው። የአይሁድ ወግ ደግሞ በመካሰስ መኖር፣ እንዲህ ነካ በላ አለፍክ ነካ እያሉ በማባረር በመወጋገዝ መኖር የአይሁድ ወግ ነው። የጳውሎስ የክርስትና ወግ ደግሞ ጳውሎስ ትልቁ ብርሃን ዓለም የተባለው ትቶት ያለፈው የፍቅር ወግ ነው። ሰዎች እርስ በርሳቸው በመፋቀር አንዳቸው አንዳቸውን ሸክም በመሸከም የሚኖሩበት ነው። ይሄ ወግ ነው ዓለምን በጊዜው እንደ ሰደድ እሳት ክርስቲያን ማድረግ የቻለው። አሁን በአሁኑ ዘመን ደግሞ የአይሁድ ወግ ነው የቤተክርስቲያንን ደብዛ እያጠፋት የመጣው። ሰዎች ከፍቅር ይልቅ ለጥቃቅን ነገሮች ቦታ እየሰጡ እርስ በርሳቸው በመለየት ድንጋይ በመወራወር አንዳቸው አንዳቸውን በማጥቃት ቤተክርስቲያን ባዶ እያደረገ ያለው ይሄ የአይሁድ ወግ ነው። እና እነዚህን ሁለት አይነት ወጎች ለይቶ ማምጣት ያስፈልጋል። አንዳንዶቹ ጳውሎስ ወግን ሰጥቷል በማለት ሊጠቅሱ ይሞክራሉ። ጳውሎስ የሰጠው የፍቅር ወግ ነው እንጂ የመካሰስ ወግን አይደለም። እና አይሁድ የሰጡንን የፈሪሳውያንን ወግ ይዘን የጳውሎስ ወግ ነው ብሎ መተርጎም አይቻልም። የጳውሎስ ወግ የፍቅር ወግ መሆኑን ከላይ በተማርነው ትናንት ወዲያ በተማርነው መልእክቱ በደንብ አይተናል። አንዳቸው ለአንዳቸው አእምሮ እንዴት መጠንቀቅ እንዳለባቸው የአእምሮ ትምህርት ነው የጳውሎስ። በደንብ ሰዎችን understand አድርጎ ተረድቶ ማነጽ፣ በፍቅር ማነጽ ላይ የተገነባ የፍቅር ወግ ነው እንጂ የግብዝነትና የፈሪሳውያን ወግ አልነበረውም ጳውሎስ። ራሱን ተከናንቦ የሚጸልይ ወይም ትንቢት የሚናገር ወንድ ሁሉ ራሱን ያዋርዳል። ራሷን ሳትሸፍን ግን የምትጸልይ ወይም ትንቢት የምትናገር ሴት ሁሉ ራሷን ታዋርዳለች፣ እንደተላጨች ያክል ነውና። እንግዲህ ራሱን በቆሮንቶስ ቤተክርስቲያን በአይሁድ በተለይ በአሕዛብ አገር ወንድ ልጅ ራሱ ላይ አይከናነብም።
ሴት ደግሞ ባሏን ለማክበር ስትል ዓይነ ርግብ ወይም መከናነብ ነበራት። አንድ ወንድ ራሱን ሲከናነብ ሴታ ሴት ተብሎ ይቆጠራል። ይሄ አንደኛው የማህበረሰቡ ባህል ነበር። ስለዚህ ራሱን እየተከናነበ የሚጸልየው ራሱን ያዋርዳል ማለት ሴት እንደ ሴት ይቆጠራል። የወንድነት ክብሩን አያሳይም ማለት ነው። በሌላ angle ራሱን የሚሸፍን ክርስቶስ የወንድ ልጅ የቤተክርስቲያን ራስ ክርስቶስ አይደል? ራሱን ክርስቶስን የማያስተምር በሕይወቱ፣ በቤተሰቡ፣ በትዳሩ፣ በኑሮ ጌታን የማያሳይ ክርስቶስን ሸፍኖት የሚኖር በግብዝነቱ፣ በቁጣው፣ በንዴቱ፣ በጭካኔው አንድ ወንድ ልጅ ክርስቶስን መሸፈን ከቻለ፣ ሸፍኖ ከኖረ እሱ እንደ ክርስቶስ እንደ ራስ ሆኖ የቤቱ ራስ ሆኖ ቢሾምም ግን እሱ ጨካኝ፣ ጌታ የዋህ ደግ ቅዱስ ቢሆንም እሱ ግን ጨካኝ ሆኖ ጌታን ሸፍኖ መኖር ለአንድ ወንድ ልጅ ውርደት መሆኑን ነው የሚያሳየው። ሴት ደግሞ ሳትሸፋፈን እንዲሁ እንድትጸልይ አይፈቀድም። ምክንያቱም መሸፋፈኗ በቤተክርስቲያን ውስጥ ለቆሙት ወንዶች ክብር መስጠት ነው። ይሄ በነገራችን ላይ ወንዶች በማየት የሚሰናከሉ ጭምር መሆናቸውን የሚያሳይ ከስነ ልቦና ጋር የተገናኘ ወግ ነው። ወንዶች በሴቶች ጸጉር፣ በተለይ ደግሞ በመካከለኛ ምስራቅ በአውሮፓ ያሉ ሴቶች ጸጉራቸው ውብ ነው። ያንን እየተመለከቱ ወንዶች ወደ ዝሙት ይነሳሳሉ። አፍሪካ ሀገር ደግሞ ያሉት ጸጉራቸው ኪንኪ ከወገብ በታች ያለው አካላቸው ለዝሙት የሚያነሳሳ ስለሆነ መከናነብ የሚገባቸውን አካል በደንብ ማወቅ አለባቸው። እርግጥ ነው ጸጉርን መከናነብ የሴት ልጅ ወግ፣ የሴት መንፈሳዊ ወግ ስለሆነ ይደረጋል። ግን ሌላውን የሚያሰናክለውንም አካል ጭምር ሸፍኖ በእግዚአብሔር ፊት መቆም ያስፈልጋል። እና ይህንን ነው የሚያሳየው። ራሷን ሳትሸፍን ግን የምትጸልይ ወይም ትንቢት የምትናገር ሴት ሁሉ ራሷን ታዋርዳለች። የሴት ልጅ ደግሞ ራስ ባሏ ነው። ባሏን ሳትሸፍነው ሳትከድነው እያዋረደችው ካገኘችው ጋር ስለ ባሏ ክፉ እያወራች የምትውል ሴት ራሷን ታዋርዳለችም ጭምር ነው። አያችሁ፣ ባሏ ራሷ ነው። እና ዝም ብሎ ተነስቶ የባል ሚስጥር ከተገኘው ሰው ጋር አይወራም። መቼም ሴት ልጅ አውሪ አውሪ ይላል። ሴት ልጅ የውስጧን ስሜት ካልተናገረችው እረፍት ስለማይሰማት፣ ግን ራሷን መዋረድ ግን የለባትም። መቼም መናገር የሌለባትን ሳትናገር ከብራ ብትኖር ይሻላታል። እንደ ተላጨች ያክል ነውና። ሴትም ራሷን ባትሸፍን እንደ ተላጨች ያክል ማለት ባል እንደሌላት ፈት ሴት ናች። ባሏን የምታማ ሴት ባል እንደሌላት ባሏን ትታ እንደወጣች ፈት ሴት ትቆጠራለች። ባሏን የምታማ ማለትም ጭምር ነው። ሴት ራሷን ባትሸፍን ጠጉሯን ደግሞ ትቆረጥ። ሴት ግን ጠጉሯን መቆረጥ ወይም መላጨት የሚያሳፍር ከሆነ ራሷን ትሸፍን። ጠጉሯን ተቆርጣ እንደ ወንድ ሆና ትቆም። ያው የማህበረሰቡ ወግ ነው። ግን እሱን የሚያሳፍራት ከሆነ ደግሞ ራሷን ትከናነብ። ሁለት ምርጫ ሰጥቷቸዋል ሴቶች። መከናነብ ካልፈለጉ ፀጉራቸውን እንደ ወንድ አድርገው ያስተካክሉ፣ አለዛ ደግሞ ፀጉራቸውን ይላጩ። ያው ፀጉር ወንድን የሚስብ ለዝሙት የሚጎትት ትልቅ የውበት ምንጭ ስለሆነ ነው ሴቶች ፀጉራቸውን እንዲሸፍኑ ወይም እንዲቆርጡ የሚመክረው። ወንድ የእግዚአብሔር ምሳሌና ክብር ስለሆነ ራሱን መከናነብ አይገባውም። ሴት ግን የወንድ ክብር ናት። ያው ወንድ የእግዚአብሔር ምሳሌ፣ እግዚአብሔር አይሸፈንም። እግዚአብሔር ክብር የእግዚአብሔር ክብር ምሳሌ ስለሆነ ወንድ ራሱን አይሸፋፈንም። ሴት ግን የወንድ ክብር ናት። ወንድ ልጅ በሚስቱ ይከበራል። ሴት ልጅ መልካም ሚስት የባሏ አክሊል ናት አይደል የሚለው፣ የወንድ ክብር ናት። መልካም አኗኗሯ ክብሯ የወንድ ክብር ነው። ነገር ግን እግዚአብሔር ደግሞ በወንድ ልጅ በአባወራው ይከብራል። ቤተሰቡ በአባወራው ይጠራል። እግዚአብሔር የአብርሃም አምላክ ይባላል። ለምን የሳራ አምላክ አይባልም? ግን አብርሃም የቤቱ ራስ ስለሆነ የአብርሃም አምላክ ይባላል። ስለዚህ አብርሃም ከበላዩ ያለው እግዚአብሔር ነው፣ ራሱ እግዚአብሔር ነው። ስለዚህ ራሱን አይሸፍንም። ክብሩ የእግዚአብሔር ክብር እንዳይሸፈን ራሱን እንዳይሸፍን የሚታዘዘው ከዚህ የተገናኘ ነው። እነዚህ ባህሎች ከእምነት ጋር ተገናኝቶ ትርጉም እንዲኖራቸው እያደረገ ነው ጳውሎስ። ሴት ከወንድ ናት እንጂ ወንድ ከሴት አይደለምና። ይሄ የመጀመሪያውን የፍጥረት ታሪክ ነው የሚያነሳው። ሴት የተፈጠረችው ከወንድ ከጎኑ አጥንት ወስዳ ነው። ከዛ በኋላ ግን የተነሳው ትውልድ ሁሉ የተወለደው ከሴት ማህፀን ነው። ግን የመጀመሪያዋ ሴት የወጣችው ከወንድ ስለሆነ ሴት ከወንድ ናት እንጂ ወንድ ከሴት አይደለም የሚለው ሀሳብ ይሄንን ነው። ስለዚህ ታላቅ ነው ማለት ነው። ወንድ ልጅ ታላቋ ነው። ሁሌም በሕይወት ሕግ ታላቅ ይከበራል። ሴት ወንድን ታከብራለች፣ ወንድም ደግሞ ሴትን ይጠነቅላታል፣ ይወዳታል። ሴት ስለ ወንድ ተፈጠረች እንጂ ወንድ ስለ ሴት አልተፈጠረምና አዳም ብቻውን ይሆን ዘንድ መልካም አይደለም ብሎ ስለፈጠራት ሔዋንን ሴት ስለ ወንድ ተፈጠረች፣ ወንድን እንድታገለግለው እንድታከብረው ተፈጠረች።
እንጂ ወንድ ለሴት አልተፈጠረም። ስለዚህ የወንድ hierarchy ውን ነው የሚያሳየው። ወንድ ታላቅ ነው፣ ታላቅ ነው፣ እንደ ታላቅ ወንድ መታየት አለበት እና የእግዚአብሔር ክብር ምሳሌ ነው የሚለውም ለዚህ ነው። ስለዚህ ሴቷ ከወንዱ ስለተገኘች እንደ ታላቋ ልታየው ልታከብረው ይገባል እንጂ እኔ እናንተ ሰው ነን በማለት ብቻ እኩል ነን እያለች ልታዋርደው ዝቅ ልታረገው በተጎዳ ስነ ልቦና በመጠቃ ስነ ልቦና ቤቷ ልትበጠበጥ አይገባትም ነው የሚለው እግዚአብሔር ቃል። ሴቶችም ልጆች ከዚህ ቃል አንጻር ራሳችሁን በደንብ እንድታዩ ያስፈልጋል። ስልጣኔ ይሄ ቃል እንደሚያናድደው ምንም ጥርጥር የለውም። እናንተ የተማራችሁ ናችሁ፣ እናንተ በምን ታንሳላችሁ፣ ሰርታችሁ ትገባላችሁ ይላሉ። በነገራችን ላይ ሴቶች ወንዶችን የሚበልጡባቸው በጣም ብዙ ነገሮች አሉ፣ ግን እንደሚበልጡ አይቁጠሩ። ለምሳሌ ወልዶ ማጥባት ለወንድ አልተሰጠም። ሳይሰለችው እናት መሆን ለወንድ አልተሰጠም። አካፋይነት ለወንድ አልተሰጠም። ይህን ትልቅ ክቡር የሆነ ጸጋችሁን እግዚአብሔር ስለሰጣችሁ እንደምንም እየቆጠራችሁት ማልጠቀም ባላኝ እያላችሁ ግን የምትበልጡበትን ነገር እየቆጠራችሁ እኔ ከወንድም በላይ ነኝ ማለት የለባችሁ። እግዚአብሔር በፈጠረ ተፈጥሮ ቀድሞ ያስገኘው የፈጠረው ወንድ ልጅ ነው። ቀጥሎ ደግሞ ከሱ ጎን አንቺ ወጥተሻል። ታላቅሽ ስለሆነ እንደ ታላቅ ነው። ታላቅ ወንድምሽ ነው፣ ባልሽ ብቻ አይደለም። ስለዚህ እንደ ታላቅ ልታከብሪው ይገባሻል ነው። ታላቅ እንደሚከበር ታላላቆች ወንዶች ደግሞ ታናናሾቻቸውን ሚስቶቻቸውን ማክበር አለባቸው፣ መንከባከብ አለባቸው። ሁልጊዜም ቢሆን ታናናሾች ከትልልቆች እንክብካቤ ይፈልጋሉ። ሴት ልጅ በእድሜም ታንሳለች ስታግባት በአብዛኛው በእርግጥ በእድሜ የምትበልጥ ሴት የሚያንሳትን ወንድ ልታገባ ትችላለች። ግን በአብዛኛው ወንዶች ሴቶችን በእድሜ ይበልጣሉ። ስለዚህ ታላቋ ነህ፣ በመገኘትም በመፈጠርም የእግዚአብሔርን ክብር በመወከልም አንተ ከፊት ነህ፣ ራስ ነህ። ስለዚህ ራስ ደግሞ አካሉን ይመግባል፣ ለአካሉ ይመለከታል፣ ለአካሉ ይሰማል፣ ለአካሉ ያሸታል፣ ለአካሉ ይመግባል፣ ለአካሉ ደስታ ፈገግታን ይሆናል፣ ለአካሉ ሲል ይፈነከታል። አየህ፣ አንተ ለሚስትህ ብዙ ዋጋ የምትከፍል ጠንካራ መሆን እንደሚገባ ያሳያል። እግዚአብሔር ባርካችሁ ቤተሰቦች፣ የሰማነውን በልቦናችን ይጻፍልን። ክፉ አይንካችሁ። ባካችሁ like አድርጉት፣ share አድርጋችሁ ትጡ።